በጣም የምትፈልጊው ነገር ይሳካል ብዬ አስባለሁ። እንግዲህ ፈጣሪ ይጨመርበት። አንቺ የምትፈልጊው አሁን እርቅ ነበራ፣ ባለፈው ነበራ እርቅ ትፈልጊያለሽ? ይቅርታ ምናምን ነገር ትፈልጊያለሽ አይደለ? መጠየቅ ትፈልጊያለሽ? አዎ፣ ነገሮች እንዳለ ዛሬ ይሳካሉ ብዬ አምናለሁ። እና እስኪ ለቤተሰብ ካስቀየምኳችሁም ምናምን ምናምን ብለሽ ይቅርታ ምን ማንንም ማለት ነው መጠየቅ ትችያለሽ። ሜዳው ክፍት ነው፣ ጋልቢበት።
ብዙ ነገር አድርጋኛለች።
እሺ አሁን አታልቅሽ፣ ተረጋጊ። እሺ ተረጋጊና የተፈጠረውን ነገር ምናምን
ያው በሷ ሀሳብ ብዙ ነገር ብቻ እኔ አላውቅም። አክስቴ በጣም መጥፎ ሰው ናት።
ነይ እሺ። አክስትሽ
እኔ ከዚህ ሀገር መሄድ ነው የምፈልገው።
ምናምን ነገር መዳር አይደለም
ችግር የለውም፣ እግዚአብሔር እኛ አለን።
አይደለም እንደዚህ
ከቤተሰቦቼ መውጣት አልችልም።
ብሎ ምናምን ልጅን እንደዚህ መዳር
ስልሽ ከቤተሰብ መውጣት አልችልም እነት እኮ ማይሆን ነገር ሲሆን የሆነ የተጓደለ ነገር ሲሆን ነው።
እኔ ሰላም እፈጥራለሁኝ ብዬ ነው የመጣሁትኝ። እማ እኔ እያለቀሽ በጣም እየተጨነኩኝ ነው።
ምን ሆነሽ ነው? ይሄ እኮ ሲጀመር መፍትሽ ነው። መፍቷ እኮ ነው። አልፈልግም ማለት
ማለት ታውቂዋለሽ? ታውቂዋለሽ? ቀርበሽው ታውቂዋለሽ እንደዚህ?
አዎ፣ እኛ ቤት ይመጣ ነበር።
ማለት መጥፎ ሰው ነው።
አዎ፣ በጣም መጥፎ ሰው ነው።
እሺ።
የት እኔም እሱን ነው የምፈልገው። በቃ መሸሽና
ተጓዥ ልቤ ደጋግሜ ብገስጸው ባሰበት፣ ሁሌ ብሰኝ ባሰበት፣ እንኳን ሊመለስ አንቺን እያለ መባዘኑን ገፋበት፣ ማረፊያ ሳጣ ያንን ጊዜ ዞር ብዬ ሳስበው ልንለያይ የቻለው ከመለያየት ሌላ አማራጭ አልነበረም ወይ እላለሁ።
ሰላም ሰላም፣ ውድና የተከበራችሁ የናና ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልን? እኛ ሰላም ነን። ዛሬ እንግዲህ የሰላም አምባሳደሯ እማማ ጨቤ ከተፍ ብላላችኋለች እና በ like እና በ share በ subscribe ጠብቁን። ሲቀጥል አዲስ ነገር አለ። እኔ እናንተ እማማ ጨቤ ሰላም ምን ታቋታላችሁ? ትንሿን ሚጢጥዬዋን የድሮ የበፊት የአብርሽ ፍቅረኛ እኔ ለማስታረቅ ምናምን ምናምን ሞክሬ መሀል ላይ የሆነ ትንሽ ነገር ምናምን ምናምን ተፈጥሮ አጋጣሚ ሆኖ በቃ የሆነ ብቻ ደስ የማይል ነገር ተፈጥሮ ነበረና ከዛ መሀል ላይ ደግሞ ሊዱ የምትባል እህታችን ገብታ ምናምን ከሱ ጋር የተፈጠረው ምናምን ሁሉ በቪዲዮ እያያችሁ ነው። አዲስ ከሆናችሁ ደግሞ ካላያችሁ ታች ዝቅዝቅ ብላችሁ ምናምን ነገር ማየት ትችላላችሁ ስለነሱ ታሪክ። እና ሁለቱን ግዴታ እኔ ማስታረቅ አለብኝ ብዬ በውስጥ ሰላም እንኳን አታውቅም፣ ሊዱን አወራዋትኝ ማለት ነው። ከደረሰባትም ችግር አንጻር ምናምን ነገር ይቅርታ ተባብለን ሁሉ ነገርን ፈተን ሚዲያ ላይ እስከወጣ ድረስ ደግሞ እዚች ጋር ለእናንተ የደረስንበትን share እናድርጋችሁ ብለን መጥተናል ማለት ነው ውዶች። እና እንዲህ እንደው እያወራኋችሁ ሳልጨርስ ሰላም መጣች። እስቲ እሷን እንቀበላት ቤተሰብ። ሂድ እንደዚሁ ሰዳት ያችሁት በዛ በኩል ዙረሽ ነይ ያችሁት ውሰድልኝማ ካሜራማን ሚጢጥዬ የኔ ውድ አለች። ምን ከለላት የኔ እናት እሺ ጠብቃት። አንቺም አንቺም ነበርሽ ደግሞ ማለት እንዴት እንደናፈቅሽኝ። ልምጣ ነው ትመጪ ትመጫለሽ? አፍሪካን ራሱን ራሱን የመሰልሽማ። ነይ ቆይ ላሽከርክርሽ።
ሁለታችንም ተደፍተን አንዳንድ
እንዴት ነሽ? ምን ተመካክረን ነው እንዴ? ታማሚዎች መሰልን ነሽ እንዴ?
እና እንዴ
ነሽ አይደለሽም? እሺ ሰላም በያቸው። አጋጣሚ ሆኖ intro እየሰጠሁኝ ምናምን መጣሽ።
የማን ቤተሰብ ብዬ ሰላም
ናና ፋሚሊ የድሮ ቤትሽ።
ሰላም ሰላም ውድ የናና family ዎች እንዴት ናችሁ?
የአሁንም ቤትሽ።
እኔ ደህና ነኝ። ለማታውቁኝ ሰላም
እባላለሁ እና ዛሬ የፈለኩሽ ምክንያት ደግሞ የሆነ surprise አለሽ። በጣም የምትፈልጊው ነገር ይሳካል ብዬ አስባለሁ። እንግዲህ ፈጣሪ ይጨመርበት። አንቺ የምትፈልጊው አሁን እርቅ ነበራ፣ ባለፈው ነበራ እርቅ ትፈልጊያለሽ?
ይቅርታ ምናምን ነገር ትፈልጊያለሽ አይደለ? መጠየቅ ትፈልጊያለሽ?
ከአብርሽ ጋር
አዎ፣ ነገሮች እንዳለ ዛሬ ይሳካሉ ብዬ አምናለሁ። እና እስኪ ለቤተሰብ ካስቀየምኳችሁም ምናምን ምናምን ብለሽ ይቅርታ ምን ማንንም ማለት ነው መጠየቅ ትችያለሽ። ሜዳው ክፍት ነው፣ ጋልቢበት። ፈረሱም መንገዱም ያንቺ ነው፣ ሮጪበት።
ያው ስልሽ ብዙ ያስከፋቸው ሰዎች አሉ።
እሺ
ልክ እንደ ናና family ዎች እና አብርሽ
okay።
አንቺንም ካስከፋሁሽ ስልሽ ያው ሳላቅም ይሁን አውቄም ይሁን
እኔ ምንም እኔ ኧረ አላስከፋሽኝም እማዬ፣ እውነት እኔ በጣም ነው።
እናንተንም ካስከፋችሁ በጣም ይቅርታ።
Okay። እና ዛሬ የእርቅ ቀን ነው፣ የሰላም ቀን ነው፣ የአንድነት ቀን ነው።
ምንድን ነው
የሆነ surprise አለ ብዬሻለሁ ወይ? እሺ ቆይ የሆነ ሰው አይቻለሁኝ ቤተሰብና ሰሉ ማየት የለብሽም እንደዚህ ዞሪ እና እንደዛ ቆሚ። የሆነ surprise አለ። እዚህ ነኝ የኔ ፍቅር። ቤተሰብ መጣች መጣች። ሞዴሊስት ነው ማስተዋወቀሽ።
ስራ ልታስጀምሪኝ?
እውነት ስራ ልታስጀምሪ ምኞትሽ ነዋ።
አዎ
የኔ ውድ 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 እንዳዞሪ አንቺ። እሺ ሰላም፣ እንዴት ነሽ? ደህና ነሽ? አለሻ? እንዴት ነሽ? ሁሉ ሰላም ነው? ነይ
በዚህ
ዙሪና ሰላም በይ።
ምን እያደረግሽ ምን እያደረግሽ
እ ምን ማለት ነው? ሰላም አትፈልጊም?
ማለቴ ለምን
ለመጣች በቃ ነይ ነይ እስቲ አትጨማለቂ በእናትሽ። ሰላም ስርዓትሽን ያዢና ማለት ነው። አሁን እንዳነጋግራችሁ ነው። ባለፈው የተፈጠረውን ታውቂያለሽ። እኔም ከእሷ ጋር በአንቺ ምክንያት ተነካክቻለሁኝ። አየሽ አይደለ? ነይ ሊዱ በዚህ በኩል ና ይኸውልሽ፣ አሁን በቃ peace መፍጠር ነው ያለባችሁ። ገባሽ አይደለ? እና ያለውን ነገር ምናምን ነገር አስረጃት፣ ይቅርታ ተባባሉ። ከዛ ብዙ የምናወራቸው ነገሮች አሉ። እሺ እሺ፣ ማይ በቃ አጨብጭቡ ቤተሰብና ታርቀዋል። ከልባችሁ ይቅርታ እንድትባባሉ ፈልጋለሁ።
እኔ ይቅርታ ማለት ፈልጋለሁ። እሷን በጣም ስላስቀየምኩሽ በጣም ይቅርታ።
እኔ እናት
እሺ
ካስቀየምኩሽ እኔም ይቅርታ።
አይ አንቺ አላስቀየምሽኝ፣ እኔ ነኝ ያስቀየምኩሽ። በጣም ይቅርታ።
እና ቤተሰብ ይቅር ተባብለዋል። ደስ ይላል። እና ደግሞ የሚቀረውም ደግሞ ሌላ ሰው ይኖራል ማለት ነው። ከዛ በፊት ግን ቤተሰቦችን ሰላም ቢያቸው።
እሺ ሰላም ሰላም፣ የናና family እንዴት ናችሁ? ደህና ናችሁ ወይ? ለማታውቁኝ ሊዲያ እባላለሁ። ከሰላም ጋር ታርቄያለሁ ቤተሰብ እና ከልብሽ ነው ይቅርታ ያደረግሽልኝ? እሺ አመሰግናለሁ። እና እኔ ነገሮችን ለማስተካከል ነበር የመጣሁት። ያው እንግዲህ እንዳያችሁት ነው፣ ነገሮችን ለማስተካከል ነበር የመጣሁት። ያው አብርሽንም እንትን ብዬዋለሁ እና እሱ በእኔ ምክንያት ማለት በእኔ ምክንያት በቤተሰብ ምክንያት እኔን አስመቱኝና እሱን ነገር አስመታኝ። እኔ ደግሞ እሱ መስሎኝ በእሱ ሀሳብ ብቻ ብዙ ነገር ውስጥ ገብቻለሁ እና በሱ ነበር ያሳበብኩት እና እሱ እንዳልሆነ አውቄ አሁን በቃ እኔ ከዚህ ሀገር መሄድ ነው የምፈልገው። በቃ ያለው ነገር ምንም እንትን አላለልኝም።
አታልቅሽ። እሺ አሁን
ያምሻል። የት ነው የምትሄጂው ሲጀመር?
አይ በቃ ሌላ ሀገር ልሄድ ነው።
ለምን
ያው አክስቴ ብዙ ነገር አድርጋኛለች።
እሺ አሁን አታልቅሽ፣ ተረጋጊ። እሺ ተረጋጊና የተፈጠረውን ነገር ምናምን
ያው በእሱ ሀሳብ ብዙ ነገር ብቻ እኔ አላውቅም። አክስቴ በጣም መጥፎ ሰው ናት።
ነይ። እሺ አክስትሽ ምንድን ነው ያደረገች?
እኔ ከዚህ ሀገር መሄድ ነው የምፈልገው።
እ
ያምሻል?
ከዚህ ሀገር ነው መሄድ
ሲጀመር እኮ እዚህ ጋር ሁለታችንም አለና ሁላችንም እኮ ከጎን።
እናንተ ማታውቁት ብዙ ነገር አለ።
እሺ ምንድን ነው የተፈጠረብሽማ? እ
አይ ሲጀመር ሀገር ለቆ መውጣት መፍትሄ ሊሆን አይችልም
እኮ ያለውን ነገር ምናምን ብንፈታው ይሻል።
ምንም ማድረግ አልችልም። አክስቴ በጣም ብዙ ነገር ነው ያደረገችኝ። በቃ
ምን ሆነሽ?
እማ አሁን ተረጋጊ
ወይ ሊዱ ካሜራውን ያጥፋውና እናወራለን።
እኔ ከሌላ ሰው ጋር በቃ ለሌላ ሰው ልድረኝ ምናምን እንደዛ ነው ያሰበችው እሷ።
ይሄ ነገር አልቀረም እንዴ መዳር ምናምን ይቅሩ ወይ አንቺ ዝጊ።
እኮ አሁን አታልቅሺና ከሀገር ወጣለሁኝ ምናምን የምትይው ለምንድን ነው የምትወጪው? ሰሊናንስ እሺ አንቺ አሁን ፈቃደኛ የሆንሽበት ምክንያት ለምንድን ነው?
እኔ ሰሊና በቃ
ማለት እኔ እሷን ይቅርታ ጠይቄ ምናምን ምናምን ያልሽውን አሁን ምንም ነገር እኔ አልነገርኳትም። Surprise እንድትሆን ነበር የፈለኩትኝ። ሳይሽ ደግሞ አንቺ መናገር እየቻልሽ አይደለም እማ፣ ከራስሽ ከአንደበትሽ
ምንድን ነው?
አይ እኔ በቃ ከሰላም ጋር አብርሽ ጋር እንድትታረቅ ነው የምፈልገው።
ብትሰማ።
ያው እኔ ብዙ ነገር አበላሽቻለሁ እና ከእሱ ጋር ታርቃ ነው ማየት የምፈልገው።
No ይሄ አሁን የጥፋተኝነት ስሜት ምናምን እንዳይሰማሽ እሺ።
አይ ያለፈ ነገር ያለፈው ነው።
ፈጣሪ ያለው ይሆናል እሺ። እሷም ደግሞ የይቅርታ ሰው ናት። ያለፈው ነገር አልፏል። አሁን ይቅርታ ተባብላችኋል። ግን ደግሞ ከአብርሽ ጋር ማስታረቅሽም ጥሩ ነው። ገባሽ? ጥሩ ነው። ነገር ግን ይሄ እኔ ለቅቄ እሄዳለሁ ምናምን ነገር የምትሆን ብትተይው አሪፍ አይመስልሽም እማ?
እንዴት እተዋለሁ?
ለምን?
በእናትሽ እኔ ብዙ ነገር ውስጥ ነው በቃ የገባሁት ያለሁበትን እንትን ማንም አያውቅም።
እሺ ወዴት ነው የምትሄጂው?
በቃ እኔ ሌላ ሀገር ቤትም ቢሆን ከዚህ ሀገር መውጣት ነው የምፈልገው።
ወዴት ነው የምትሄጂው? እማ
እኔ
እማ እንደዛ እኮ አይደለም መሆን ያለበት።
ከሀገር መውጣት በመጀመሪያ ደረጃ መፍትሄ ሊሆን አይችልም።
ካሜራውን አጥፋውና እናረጋጋት።
እዚህ ጋር እኛ አለና
ምን ማድረግ እችላለሁ? እሺ በቃ እኔ ያለሁበትም
ማድረግ የቻልነው ነገር ከሆነ ምንም እናደርጋለን።
እናንተ ምንም ማድረግ አትችሉም።
ለምን እንችላለንማ። እሺ እኔ ጋር ትሆኛለሽ ቤት እ እኔ ጋር ትሆኛለሽ ቤት ትሆኛለሽ እኔ ጋር።
አይ አይ
ሴት ልጅ ነኝ እንዳትፈሪ፣ ገባሽ?
ካሜራውን ይዝጋው።
አላቃትም ብለሽ ምናምን አትሸማቀቂ እኮ።
አክስቴ በቃ በጣም መጥፎ ሰው ናት። በቃ እኔ ያለው ነገር ውስጥ ነው
እሺ እኔ ላሳርፍሽማ። ቤት ትሄጃለሽ እኔ ጋር።
አይ አይ
ለምን ሆነሽ ነው እንዴ? ምን ሆንሽ? ይሄ መሸሹ መጥፋቱ ምናምን እኮ ትርጉም።
ምን ላድርግ? እሺ
እሺ እኔ ላናግራት
ሊዱ እኔ
ኧረ እንደዚህ አይነት
ካክስትሽ ጋር።
ባላገሩ ምንም
ሰው በጣም መጥፎ ሰው ናት። በቃ እኔን ብዙ ነገር ነው በቃ ማድረግ የምትፈልገው። ከትልቅ ሰው ጋር ነው እኔን ልትድረኝ ያሰበችው። በቃ
ሲጀመር ዝም ብሎ መዳር የለም። ህግ የሚባል ነገር አለ።
ቤተሰቦቼን በቃ እሷ የምትለውን ነገር ብቻ ነው የሚያምኑት።
የምሽ ካሜራውን አጥፋው።
በዚህ ዘመን ያለኔ በእኔ ፍቃድ ብቻ ምናምን እኔ ልጄን እኮ አይደለም የእህት ልጅ የወንድም ልጅ አይደለም አክስት ሆኜ ሌላ ሰውን ልድር ቀርቶ ልጄን ራሱ እኮ መብት የለኝም እኔ በራሴ በምፈልገው ምናምን ነገር መዳር አይደለ እንዴ?
አንቺ ምን ሆነሽ ነው? ችግር የለውም እግዚአብሔር እኛ አለን።
አይደለም እንደዚህ አክስት ሁና እኔ ነኝ
እንዴ ምን ሆነሽ ነው?
ከቤተሰቦቼ መውጣት አልችልም።
አምባገነን ብሎ ምናምን ልጅን እንደዚህ መዳር።
እንዴት ነው ስልሽ ከቤተሰብ መውጣት አልችልምነት እኮ የማይሆን ነገር ሲሆን የሆነ የተጓደለ ነገር ሲሆን ነው እንዴ።
ወይኔ ጉዴ! እኔ ሰላም እፈጥራለሁኝ ብዬ ነው የመጣሁትኝ። እማ እኔ እያለቀሽ በጣም እየተጨነኩኝ ነው። እሺ
ምን ሆነሽ ነው? ይሄ እኮ ሲጀመር መፍትሽ ነው። መፍቷ እኮ ነው አልፈልግም ማለት
እንዴ በጣም ልታጋባኝ ያሰበችው ራሱ በጣም መጥፎ ሰው ነው። በቃ በረጁ ረጅም ነው። እኔን በቃ እንትን እንደፈለገ ማድረግ ነው የሚፈልገው።
ማለት እጁ ረጅም እስኪ ማለት ታውቂዋለሽ?
አዎ አዎ
ታውቂዋለሽ? ቀርበሽው ታውቂዋለሽ? እንደዚህ
አዎ እኛ ቤት ይመጣ ነበር።
ማለት መጥፎ ሰው ነው።
አዎ በጣም መጥፎ ሰው ነው።
እሺ እሺ
የት እኔም እሱን ነው የምፈልገው። በቃ መሸሽና እሷ
እኮ እሺ እኔ ጋር
አይ መሸሽነት አይደለም።
ያጠፋሁትን ነገር እንትን ብዬ
ይሄ ምንም እዛ ቤት
እዛ ቤትማ መሆን የለባትም እንዴ። እጁ መጥፎ ነው፣ እጁ ረጅም ነው እያለች እኮ ነው።
እኮ ህግ የሚባል ነገር አለ
ያንን ራሱ እስክታስተካክል ምናምን እዛ ቤት ውስጥ እንዳትሆኚ በቃ።
የሚያደርግ አይሰራም።
እኮ። ኢክሮ ጋር ትገቢያለሽ ከፈለግሽ እኛ ጋርም ትመጫለሽ።
ወይኔ ጉዴ! እኔ ምን በቃ እሺ፣ በእናትህ ካሜራውን እንትን በለው አስጠፋውማ።
እ
በቃ እሺ ተረጋጊ። እሷን ላረጋጋትማ ካሜራውን አጥፋው እና ብቻ ጥሩ ነገር እሰማለሁ የእርቅ ጊዜ ነው ምናምን ምናምን ነገር ብዬ ግን ያልሆነ ነገር ነው እና ሴት ልጅ ላይ እየተፈጸመ ያለው ነገር ደስ አይልም እውነት።
ኧረ
ይህ አምባገነን ሆኖ ሴት ልጅን አሳልፎ ለገንዘብ ለብር ለሀብት ብለው ምናምን አሳልፎ መስጠት ጥሩ አይደለም እና አይዞሽ እሺ እማዬ አይዞሽ። አጥፋልኝ በእናትህ እየነገርኩህ አይደል እንዴ?
እኛ አለን።
አጥፋው እየነገርኩህ አይደል እንዴ? አጥፋው እያልኩ ነው። ቆይ እሷን ላውራት መጀመሪያ እያልኳ